ፊቴ የምር ጨው። ይኸው እዚህ ቤት ስንተኛ፣ አሁን ሶስተኛ ወር ልንይዝ ነው። እስካሁን ድረስ በቃ ምንም ሙያችን ምናምን አልጨመረም እና ተመላላሽ ሰራተኛ ለመቅጠር ተገደናል። ተመላላሽ ሰራተኛዋ ደግሞ international። እሺ፣ ሰላም። የመጀመሪያ የምትሞክረው እንቁላል ነው። እንቁላል ሞክር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። እሺ ውድ ተመልካቾች፣ እንግዲህ መግቢያው ላይ እንደተመለከታችሁት ነቢል ኑሩ በዚህ መልኩ ተከስቷል ማለት ነው። ነቢል ኑሩ ሁላችሁም የምታውቁት እጅግ በጣም አስቂኝ እና እንዲሁም በስራው ተወዳጅነት ያገኘው ነቢል ኑሩ ዛሬ ደግሞ ለየት ባለ መልኩ ተከስቷል ማለት ነው። ዛሬ በሱ ዙሪያ የምላችሁ ነገር ይኖራል ማለት ነው። ቪዲዮውን እንግዲህ like፣ share በማድረግ ሁላችሁም እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ነቢል ኑሩ እንግዲህ ያው ብቻውን እየኖረ ይገኛል። ሲኖር ግን እንደዚሁ ብዙ ጊዜ የሚያሳልፈው ከመቅዲ ጋ ነው። ዛሬ ደግሞ ለየት ባለ ደስ በሚል ሁኔታ ሌላ ልጅ ጋር ተመልክተነዋል ማለት ነው። ያን ስንመለከት እንግዲህ እንደ ሰራተኛ አድርጎ የተወነው ነገር እጅግ በጣም አስገርሞኛል። እንዲሁም እንግዲህ አዲሷ ሰራተኛችን እያለ ነው ያስተዋወቀው። አዲሱ ሰራተኛው የነቢል ኑሩ አይባልም ሰራተኛ፣ እንግዲህ ባለሙያ ብንል ነው የሚሻለው። እና እሷ እንቁላል ሰርታ ከነቢል ኑሩ ጋር የነበራትን ቆይታ እንግዲህ አሳይታናል ማለት ነው። ሙያ የሚፈተነው በእንቁላል ነው መጀመሪያ ሲልም ተናግሯል። እንግዲህ ቀለል ባለ መልኩ ሴቶች የምንፈተንበት በእንቁላል ይሆናል ማለት ነው። እና ደስ ይለኛል። በነገራችን ላይ ነቢል ኑሩ በጣም የማደንቀውና የምወደው ልጅ ነው። በዚሁ አጋጣሚ በሱ ሰሞኑን ሹክሹክታ የሚባለው ነገር እንዲሁም እየሰማሁኝ ነበርና እስኪ ስለሱ የምለው ነገር ስላለ አንዳንድ ነገር ወደ እናንተ ላደርስ እወዳለሁ። ምክንያቱም ሁላችሁም ነቢል ኑሩን የማታደንቁ የማትወዱት ይኖራል ብዬ አላስብም። ብዙ ጊዜ የሚተውነው ወይም ሳቅና ጨዋታውን እንዲሁም ቀልዶችን ጭምር የሚያሳልፈው ከመቅዲ ጋ ነው። ብዙ ጊዜ የሚያሳልፉት እጅግ በጣም መቅዲንም ሁላችሁም ታውቋታላችሁ። ለየት ያለች ሳቂታ ልጅ ናት። በቃ በጣም ፍልቅልቋ ብያታለሁ። መቅዲ ሁሌም ሳቂታ ናት። ከነቢል ጋር ያላት ግንኙነት እጅግ በጣም ማራኪ የሆነ ግንኙነት ነው ያላቸው። ለተመልካቾችም እንደዚህ ቀለል ባለ መልኩ ፈገግታ ጋር ጨዋታ ጋር ቁም ነገርን አዘል ነው ወደ ተመልካቾች የሚያስተላልፉትና እጅግ በጣም ተወዳጅነትን አትርፈዋል ማለት ነው። መቅዲም እንዲሁም ነቢል ኑሩ እጅግ በጣም ብዙዎች የሚያደንቋቸው የሚወዷቸው በዝተዋል ማለት ነው። ስለዚህ እንግዲህ ያው ሰሞኑን ሹክሹክታ እየሰማሁ እገኛለሁ። ምክንያቱም ነቢል ኑሩ መቅዲን ለጋብቻ እንደጠይቃት ብዙዎች እየተናገሩ ይገኛሉ። ነገር ግን እስኪ እኔም ወደ ተመልካቾች ይህን ሹክሹክታ ከሰማሁ አይቀር ወደ ተመልካቾች ላድርስ በሚለው ዛሬ እንግዲህ በመቅዲና እንግዲህ በነቢል ዙሪያ ያው የሰማሁትን ሹክሹክታ ወደ እናንተ እንግዲህ እኔም ሹክሹክታዬን ይዤ ቀርብ ያለው ማለት ነው። የነቢልና የመቅዲ ቆይታ እጅጉን የሚያስገርም ሁኔታ ነው። ቢሆንም ግን እንደዚህ የሚያስደነግጥ ይሆናል ብዬ አላስብም። መቅዲና ነቢል ለረጅም ዓመታት ብዙ ነገሮችን በሀዘንም በደስታም የሚያሳልፉ አሪፍ ጓደኛሞች ናቸው። ዛሬ ላይ ደግሞ ነቢል ኑሩ መቅዲን ለትዳር አጋሩ ቢጠይቃት ታዲያ ምን ይገርማል በሚለው ሁኔታ ፍትፈታዬን ቀጥያለሁ ማለት ነው። አይገርምም። ሁለት ጥንዶች በጣም ለየት ያሉ ይወጣቸዋል ብዬ ነው የማስበው። ምክንያቱም ነቢል ኑሩና የመቅዲ ቆይታ እንደዚህ ቀላል አይደለም። በጣም ረጅም ጊዜ በሀዘንም በደስታም በተለያየ ነገሮች ሲደጋገፉና ሲከባበሩ ሲተዛዘኑ እንመለከታለን እና ዛሬ ነቢል ኑሩ መቅዲን ወደሱ ህይወት መሳብ ይሄ ምንድን ልበላችሁ አላቅም፣ ብቻ ደስ ይላል። ብቻ ሁለት ሁናችሁ የምታሳልፉት በጣም በብዙ ነገሮች ጭንቀታችሁን፣ ሀዘናችሁን እንዲሁም ደግሞ ደስታችሁን ሲካፈልላችሁ የኖረ ጓደኛ መጨረሻ ላይ ወደ ትዳር ህይወት መሳብ ማለት በጣም ትልቅ ነገር ነው። ያስደስታል። እጅግ በጣም የሚያስደስት ነገር ነው። መልካም እንግዲህ የጋብቻ ህይወት እንደሆንላችሁ እመኝላችኋለሁ ማለት ነው። ነቢል ኑሩን እጅግ በጣም የማደንቀውና የምወደው ልጅ ነው። እንዲሁም መቅዲን በጣም አደንቃታለሁ። ፈገግታዋ ማራኪ ነው። ሁሉ ነገሯ በጣም ደስ የምትል፣ በቃ ለሰዎች መጥፎ ነው የማታስብ ልጅ ናት። ከነቢል ኑር ጋር ያላት ደግሞ ለየት ያለ ቆይታ ነው። እጅግ በጣም ደስ የሚሉ ናቸው። ጥንድ ለመሆን የሚያንሳቸው ነገር የለም። እጅግ በጣም ተወዳጅ ናቸው። በዛ ላይ ለሰው ያላቸው አመለካከት በጣም እጅግ በጣም ለየት ለየት ያለ ነው። እኔ ያው ብዙ ጊዜ በጣም አሪፍ ነገር የሚሰሩ፣ ለህዝብ እንዲሁም ለተመልካቾቻቸው የሚስብ ነገር የሚሰሩ ያው ሳላደንቅ ሳላሞግስ አላልፍም እና በጣም ነው የማደንቃቸው የማሞግሳቸው። በጣም ደስ የሚሉ ነው። በፈገግታ ነው ሁሉንም ነገር የሚያሳልፉት፣ በፈገግታ ነው፣ በመቻቻል፣ በቃ ለየት ያሉ ናቸው። የእነሱን አብዛኞቻችሁ እርግጠኛ ነኝ የእነሱ ተከታዮች ናቸው የምትሆኑት እና ማንኛውንም ነገር ሲያደርጉ confidence ኣቸው ለየት ያለ በጣም ደስ የሚሉ ናቸው እና መልካም ጋብቻ ናለው። መቅድዬ ላንቺ ይገባሻል። ነቢል ኑርም እንደዚህ እጅግ በጣም ለየት ያለ ሰው ነው፣ ይገባሃል ብዬ ነው። ለሁለታቸውም መልካም የጋብቻ ህይወት እንደሆንላቸው እንዲሁም የፍቅር ዘመን እንደሆንላቸው እመኝላቸዋለሁ። እንግዲህ ውድ ተመልካቾች፣ ያው ከመግቢያውም ላይ ቀንጨብ አድርጌ ስለ አዲሷ ባለሙያ አስቀምጬላችኋለሁ። እስኪ በተረፈ ሰፋ ባለ ቪዲዮ ደግሞ እንመለከታቸዋለን። አብረን ቪዲዮን እንከታተለው። የመቅዲና የነቢል ኑር እንግዲህ የሰሞኑ ሹክሹክታ እንግዲህ ነቢል ኑር ለመቅዲ የጋብቻ እንግዲህ ቃለ መጠይቅ አድርጎላታል። እንግዲህ ምላሹን አብረን የምንሰማው ይሆናል። እንግዲህ አዲሷ ባለሙያ በእንቁላል ትፈተን፣ በእንቁላል ነው እንግዲህ ሙያ መጀመሪያ ላይ መፈተን ያለበት ይላል እንግዲህ ነቢል ኑሩ። እስኪ በእንቁላል የፈተናትን አዲሷን ባለሙያ እንመለከታታለን ማለት ነው። ስለዚህ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበረ። ቪዲዮን እንግዲህ አዲሷን ባለሙያ በምግብ አበሳሰል የፈተሻት ወይም እንመለከታለን ማለት ነው። ሁላችሁም እንግዲህ ያው ሙያ ያላት ሴት ተፈላጊ ናት። ሙያችሁን ጠበቅ አድርጋችሁ በተለያየ ሙያ የተሰማራችሁ እህቶቼ ጠበቅ አድርጋችሁ ሙያችሁን ያዙ። ቪዲዮውን እስኪ ልጋብዛችሁ ዳይ ወደ ቪዲዮ።
ምነው ሸሸ?
Wow, በቃ ተቀጥረሻል።
Expert ስላለ እንደዚህ ነው። እሺ ያለች እንዳታሳያቸው።
ምን ገባ? ቅርፊት።
አይባልም። ምንም አልገባም። Just እንደዚህ አድርጋችሁ ትመታላችሁ። ትመቱ ማለት ነው። የሚያናድዳችሁ ሰዎች፣ ያዘናችሁበት ካለ stress ኣችሁ እንደዚህ ነው የምታወጡት ያላችሁት። እንደዚህ አድርጋችሁ።
አይ አመታት ላይ ጎበዝ ነሽ። አይ ጨዋ አያያዝ ግን አልቻልሽበትም።
ተው ተው፣ እንደዚህ ነው።
እሺ።
እንደዚህ ብለን ነው pause እያደረግን ነው። በዛ pause too much.
እሱ የአንቺ ጥፋት ነው።
No, it's your fault. It was pretty.
Yeah፣ ከፍትፍቱ ፊቱ ይባላል እና
ምን ማለት ነው?
ከፊት ፊቱ ፊቱ።
አይ ፊት ፊት ማለት
ከፍትፍቱ ፊቱ።
ይሄ እኮ ፍትፍት አይደለም። This is እንቁላል እንዴ የተግባባ ነው። ግን አሁን ያልገባኝ ማለት ነው he said የፍትፍቱ ፊቱ፣ I'm telling him እንቁላል እየሰራሁለት ፍትፍት ይላል። እንቁላል ጋር
እንዴ እኔ ምንድን ነው የሰራሽው?
ቆይ እኔ የሚያምር ነበር እንደዚህ እኔ ስሰራው ማለት ነው። ቤት ከዛን ስትገለብጠው ይገለበጣል።
ምን ተለየ ታዲያ? የት አለ?
ምናምን አይገለበጥም እኮ።
በቃ ፈርፍሪው እዛው።
ነው ፍርፍር አይደለም። ለምን ነው የምንፈረፍረው? ከፍትፍቱ ፊቱ ፍትፍት ፍትፍት ስታደርገው በቃ አልፈልፍተው ሊገለብጠው ነው እኮ ያሰብኩት።
ፈትፍቺው በቃ። የት ነው የምትገለብጠው? ወይ
መድኃኒዓለምን ይገለበጥ ነበረ።
አይ ይሄ አርጋው በዳሱ መሰለሽ እንዴ?
እንደዚህ አድርገን ማለት ነው ስትገለብጠው ይነፋ ነበር።
See, this is how I want it to be. Do you see how cute it is? But I couldn't do it. ቂጡ ቂጡ ያዘው።
አሁን አንቺ ምን ጨው ነስነሰው ነስነሰው እኔ እንትን ሊለኝ ነው።
እኔ ጨው እወዳለሁ። አይ።
መኗን እንጂ ሙያ ኔፕ ዜሮ ዜሮ።
Shut